በድሮዋ ፓርሺያ በአሁኗ ኢራን ውስጥ ተወልጄ በእርሷ መዳፍ ላይ በልቼ ጠጥቼ በሰፋፊ የሲፈን መንደር ሜዳዎች እየወደቅኩ እየተነሳው በእሳቅና ለቅሶ ዜማ ተናውሼ ኩራሳን ውስጥ ኑሬ አለሁ። ሂልዋጃን የሚል ድምፅ ከእነባባ ክፍል በኩል ሲጠራኝ እንባዬን እየጠራረኩ ወደ ተጠራሁበት ክፍል አመራሁ። ባባ ወደ ፍሪሞንት አሜሪካ በዚቹ ሌሊት ለመብረር ሻንጣውን ሸክፎ ከሰፊው ኢራን ሰራሽ አልጋ ላይ አስደግፎታል። አይን አይኖቼን እያየ ነይልኝማ ነይልኝ እንጂ ሂልዋጃን ውዴ፣ እኔ እኮ እንድታኮርፊብኝ አልፈልግም። ትንሽ የስራ ጊዜ አሳልፌ እመጣለሁ፣ አለቀ። ከዛ ሲለኝ ዘልሌ ተጠምጥሜ ያለቀስኩበት። በጣም ነው የምትናፍቀኝ ባባዬ አልኩት። ወደ ሪፖርት የሚያመራው ከሌሊቱ 11 ሰዓት ላይ ስለነበር ይችን ሌሊት እንቅልፍ በአይኔ ሳይዞር አደርኩኝ። ከሱብሂ አዛን ቀደም ብሎ ነበር የባባን አኸር ሌይል አብረን ያሳለፍነው። ሌላ ውዴ ከልጆቹ ልትብሺ ነው እንዴ? በቃሽ፣ አላህ ያውቃል እኮ የሚል ማስተዛዘኛ ስሰማ የክፍሌን በር እንደበረገገ የጦይባ ግመል በርግጀው የወጣሁት። እነ ባባ ክፍል ስደርስ ፈርሃንና ሐሰን ባባ ላይ ተጠምጥመው ነበር። የሁለቱም ታላቅ ብሆንም በዚያች ሌሊት በዛች ቅጽበት ግን ከሁሉም ታናሽ የሆንኩ መስሎ ተሰማኝ። ባባ ሁላችንንም አንድ በአንድ ጉንጫችን እስኪቀላ ከሳመን በኋላ ወደ ኡሚ ተጠግቶ በቅጡ ያልሰማሁትን ወሬ አንሾካሾከላት። እጆቹን በችኮላ ከትከሻዋ ላይ አሳርፎ ግንባሯን ስሟት ወደ መውጫው በር አመራ። አላህ ይጠብቅህ አሊ ውዴ ነበር የእናቴ ሲቃይ አዘል መልስ። በኩራሳን ከተማ አነስ ያለች የፖለቲካ ፍክቻ ምክንያት ነበር ባባን እስከ ኤርፖርት ድረስ እንዳንሸኘው ያደረገን። ባባን ከተሰናበትን በኋላ ፈርሃንና ሐሰንን ኡሚ ብቻዋን እንዳትሆን ዛሬ እነ ባባ ክፍል እናድራለን፣ የሌሊት ልብሳችሁን አድርጋችሁ ነው አልኳቸው በትእዛዛዊ አንደበት። ኡሚን ኩርምት ብላ ነበር ያገኘዋት። ኡሚ ሁሉም አላህ ያለው ነው ብሎሻል አይደል እንደ አባዬ አልኳት። ለምንድን ነው የምታዝኘው ስላት የኔ ቆንጆ ሂልዋ አላዘንኩም እኮ ትንሽ ብቻ ነው የደበረኝ ብላ አቀፈችኝ። ጉንጯን ወደ ኋላ የተበተነው እንደ ቱክሄና የደመቀው ጸጉሬ ላይ አንተርሳ እንዳነባች ግን አልረሳውም። እናቴ ሌላ ልቅም ያለች የፐርሺያዋ ጨረቃ ናት። ምንም እንከን የማይወጣላት አይኖቿ ሀዘል አረንጓዴና የሚያበሩ፣ አፍንጫዋ ስልክክ ብሎ የተተከለ፣ የታችኛው ፊቷ እንደ ሰይድና አሊ ዙልፊቃር ሰይፍ የተሳለ ነበር። ባባ ይችን የመሰለች እንቁ ማግኘቱ እድለኛነቱን ያሳብቃል። እሷም ብትሆን ባባን ያንን ደግ የኢራን ጉብል ማግኘቷ ሰዓዳ መሆኗን ያሳያል። ግን ምን ዋጋ አለው? እናቴ እኔን ከወለደችበት ጊዜ አንስቶ የሚያሰቃያት አንድ በሽታ ነበር። ፈርሃንና ሐሰን ቢጃማቸውን ለብሰው ወደ ክፍሉ ሲገቡ ነበር ኡሚ እንባዋን ገታ አድርጋ ነይ ፈርሂ፣ አንቺ መሀል ተኝ፣ ሀሱ ደግሞ ከኔ በስተቀኝ ይሆን፣ ምን በወጣ ከነዚህ ትላልቅ ፍጥረቶች አጠገብ ብላ ፈገግ አለች። ሁላችንም እርስ በእርስ ተቃቀፍን። ሰፊው ንጉሳዊ የመሰለ ሰሪር ላይ ወደቅን። ኡሚ ጥንታዊ የፋርስ እሳት አምላኪዎችን የሞኝ ስራና እምነቶችን እየነገረችን ነበር የተኛ ነው። እንቅልፍ ፈርሄን፣ ሐሱን፣ እማን እያለ በስተመጨረሻም የእኔን አይኖች ከደነ። በ1980 ኢራን ሲፈን መንደር። በ1980 ኢራን ሲፈን መንደር በመስኮቱ በኩል የሚገባው የወፎች ዝማሬ ነበር ከእንቅልፍ ያነቃኝ። ሄለዋ ተነሽ እንጂ ቀዳሃ ጧዓም። የኡሚም ድምፅ ከሰፊን ወፎች እንጉርጉሮ የሚተናነስ አይደለም። የዝነኛውን ካህሊል ጅብራን እና የሐፊዝ ካፕሌቶችን በፕርሺያዊ ለዛ ስታዜማቸው የቴህራንን ወይኖች ያጣጣምኩ ያህል ደስ የሚል ስሜት ይወረኛል። ሰላሙ አሌይኩም ኡሚ ካልኳት በኋላ ያስቀመጠችልኝን ጣፋጭ ሀለዋና እንደ ሕፃን ጉንጭ ለሰለሰ ነአን አጣጥሜ ወደ መድረሳ ለመሄድ ተነሳው። አበባዬ፣ አንቺ እኮ የኔ ዛህራ ነሽ፣ በርችልኝ እሺ። ቁርአን ሂፍዝሽን ስትጨርሺ ማደርግልሽን አታውቂም ብላኝ አፌንም ሳታስከፍተኝ የቆዳውን ቦርሳዬን አሲዛ እስከ መውጫው በር ሸኘችኝ። ትናንት ባባ እኛን ጥሎ የከነፈባት የእንጨት በር። ልቤን አንዳች ነገር እንዳስጨነቀኝ ቢሰማኝም ናቅ አድርጌ ትቼ ስለ ታናናሾቼ ሁኔታ ማሰብ ያዝኩ። ፈሪሃንስ እሺ እንደ ስሟ ደስታ የሚያሳድዳት በትልቅ የአረብ ማሳ ላይ አፈንጋጭ አረንጓዴ ተክል የሚታያት እድለኛ ልጅ ናት። ሐሰን ግን ያለ አቅሙ ነው የሚያስበው። ባባ ትናንትና ኡሚን ያንሾካሾከላት ስለ ሐሰን ጉዳይ ሳይሆን አይቀርም እያልኩ ከልቤ ጋር እያወራሁ ነበር ኢስቲቅላቅ መድረሳ የደረስኩት። በር ላይ እንደተለመደው ግርግር ይታያል። ኪታብ የሚሸጡ ሽማግሌዎች ኢስቲቅላቅ መድረሳ በር ላይ ተኮልኩለዋል። ከበሩ ራቅ ብሎ ደግሞ ኩፍ ሲዋክ፣ ሙስባሃ፣ የመብላዊ ኮፊታዎችና ኢራን የምትኮራባቸው አፍንጫ የሚያናውዙ አድሶችን የሚሸጡ ወጣትና አሮጊት ቅልቅል ፍጥረታት የጦፈ ወሬ ይዘው ተደርድረዋል። ከዋናው መንገድ ተሻግሮ የመድረሳችን ኡስታዞችና ጎበዝ ጧሊቦች የሚሰበሰቡባት ኢናያ መጽሐፍት ቤት በመድረሳው ትይዩ ቀጥ ብላ አፍጥጣ ቆማለች። ወደ በሩ ስጠጋ ሰላሙ አለይኩም ህልዋ የሚሉ ብዙ ድምጾች ይስተጋባሉ። ወአለይኩም ሰላም ወራህመቱላሂ የምትለዋን እየደጋገምኩ ኢስቲቅላቅን ዘለኳት። በዚች ግቢ የእኔ ስም ከነ ኢማም አልገዛሊ እኩል ሊጠራ ደርሷል ብል ማጋነን አይሆንብኝም። ከኡሚ ከወረስኩት ሀዘል አረንጓዴ አይንና ከኡሚ የወረስኩት ሀዘል አረንጓዴ አይንና የሚበር ፋልኮን ከመሰለው ቅንድብ በላይ አስደማሚ የመድረሳ ውጤቴ አነጋጋሪ ሆኗል። ገና በ10 ዓመቴ ቅዱስ ቁርአንን ለማክተም 5 ጁዝ ብቻ ቀርተውኛል። ሚአህ አሐድስ አነባዊ የተሰኘውን ባለመቶ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደ ስሜ እያቀላጠፍኩ ዘግባለሁ። የቅኔ እውቀቴም ልጀኛ አይመስልም። ጀላሉድን አልሮሚ፣ ሰአዲ ሐፊዝ እና ሌሎችም የፋሪስ ባለቅኔዎች ሙሉ መዛግብታቸውን ባላካትትም ከባህራቸው ቀማምሻለሁ። ለዚህም ነው የግቢው ዋና ሙዲር ሼህ ጢብሪዝ ሁመይራ እያሉ የሚጠሩኝ። የረሱላችን ሚስት እመተ አይሻ ተቀጽላ።
ሰዎች የፈጣሪን ብርሃን ተረካቢ ኸሊፋዎች አልያም በጽልመት ሰረገላ ላይ የተጫኑ የጥፋት መልእክተኞች ናቸው። መድረሳችን በኢራኑ ወግ አጥባቂ ድስቱር እና በነቢያዊ ሕግጋቶች የታነጠች ቀልጠፍ ያለች ግቢ ናት። የሴቶች መድረሳውን ክንፍ ይዤ የቱርኪስታን ጎዳና የመሰለውን የድንጋይ ንጣፍ ተጉዤ ወደ መማሪያ ክፍላችን አመራሁ። በመሀል በተርታ እስከ ሴቶች መግቢያ ጫፍ ድረስ የተተከሉት የጃስሚን አበባዎችና የቱሊፕ ዛፎች ግቢውን አስውበውታል። ዋናውን ጥቅማቸው በሚገባ የሚያውቁት ግን አስተዳዳሪው ሼህ ጢብሪዝ ናቸው። እነዚህ አትክልቶች ተቃራኒ ጾታዎች አጥናፍ አሻግረው እንዳይተያዩ የቀጠርናቸው ኻድሞች ናቸው ብለው ለአንዱ ወዳጃቸው ተናግረው ፈገግ ሲሉ ሰምቻቸው አውቃለሁ። መማሪያ ክፍል ገብቼ በተርታ አራት ሰዎችን የሚያስቀምጠው አግዳሚ የእንጨት ወንበር ላይ ብቻዬን ተቀመጥኩ።
በሰጎን ቆዳ የተሰራችዋን የአባቴን ስጦታ ደባብሼ ማስታወሻ የሚይዝባትን ወረቀት አወጣሁ። ገና አንድ ደቂቃም ሳልቀመጥ ነበር ጨዋዋ ጓደኛዬ ሪያን ፍልቅልቅ እያለች ከኋላዬ መታ ጉንጮችን የሳመችኝ። ዘላቂ ውበት ማለት መልካም ጸባይ እንደሆነ የተማርኩባት ውዷ እህቴ እና የሚስጥር ጓዴ። የሪያን ቤተሰቦች በቅርብ ዓመታት ውስጥ ከቴህራን ከተማ በጦርነት ምክንያት ፈልሰው የመጡ ምስኪኖች ናቸው። እርሷም ወላጆቿም ከኢራን ይልቅ የየመን ደምግባትና የደስደስ ያለባቸው ብሩህ አሳቢ ሰዎች ናቸው። ሪያን ከእኔ ጋር የምትለያይበት አንድ ጉዳይ ነበር። እንደ አብዛኛዎቹ ኢራንያን የአህለል በይቶችን መዝሀብ ተከታይ ኢማሚ ሙስሊም ናት። ቢሆንም የእርሷ የሺዓ መሆን በጓደኝነታችን ላይ ምንም አይነት ተጽዕኖ አድርጓል ብዬ አላስብም። በውጤቷና ተሳትፎዋ እንደኔ ጎላ ብላ ባትወጣም አልፎ አልፎ ክብ ሰርተን ከዚያም ከዚያም እያነሳን የክርክር በር ስንከፍት ግን መልሶቿ ከታጠቁ የጧሊባን ወታደሮች እኩል ዲማሚት ናቸው። ስለምትከተለው የተሽዩ መርህ ከነ አያቱላህ ኮሜኒ በማይለይ መልኩ የምታውቅ ያስመስላታል። ሂሉጃን፣ አይኖችሽ አንዳች ነገርን እያሳበቁብሽ ነው። የሆንሽውን ነገር አሁኑኑ ተናገር እሺ አለችኝ አይኖቿን ጠበብ አድርጋ። ባባኮ ትናንትና ወደ ፋሪሞን በረረ ሪያኒ አልኳት። ትንሽ ትኩር ብላ ካየች በኋላ ቀደር አላህ ወሀከመ፣ አላህ ወስኖ የፈረደው ነገር ነው እኮ ሂሉይ ብላ እጆችን ጨበጠችኝ። እሱማው ብዬ ከመናገሬ በበረንዳው ላይ ተኮልኩለው ወሬያቸውን ሲደልቁ የነበሩ ተማሪዎች ቀሚሳቸውን እየጎተቱ በችኮላ ገብተው ክፍሉን ሞሉት። ጥጋ ጥግ ላይ የባጤ ቆጡን ሲተርኩ የነበሩ ሁለት ጓደኛሞችም አፋቸውን ዘግተው ፊታቸውን ወደ ሰሌዳው አዞሩ። ሴቷ ኡስታዛ መሬም ናት፣ የዛሬዋ አስተማሪያችን። እንደ አፈጋን ሕፃናት አይኖቿ ከርታታ ናቸው። አንድ ቦታ ላይ አትኩራ አታይም። ቢሆንም ግን ድንቅ የማስተማር ችሎታ አላት። የስነ ጽሁፍ አስተማሪያችን ናት። በቀጣዩ ክፍለ ጊዜ የነገርኳችሁን ታሪክ አዘጋገብ አይነቶች በምሳሌ ጽፋችሁ እንድታመጡ ሰላሙ አሌይኩም ብላ መልስ ሳትጠብቅ ከክፍሉ ወጣች። ገና ከመውጣቷ ሪያን እንደ ቅድሞ እጆችን ይዛ አላህ ያውቃል እሺ ሂሎይ፣ ባይሆን አንቺ ኡሚን ማበረታታት ነው ያለብሽ። በህመሟ ላይ ሀሳብ እንዳትሆኝባት። መቼስ እኔ አንቺን አልመክርሽም። ልብሽ የሚልሽን ትውት አድርገሽ አቅልሽን ተጠቀሚበት። በይ አሁን ተነሺ፣ መጽሐፍት ቤታችን በናፍቆት እየጠበቀችን ነው ስትለኝ ልብህ የምን ጊዜውም አይረሴ አስተማሪ ናት የሚለው ሩሚ አባባል ትዝ ብሎኝ ፈገግ ብዬ አፏን ሪያኒ፣ ዛሬ ማንበብ ስሜት ላይ አይደለሁም። ኢንሻአላህ ቀጣይ ስንገናኝ ፀሐይ ሳትዘነብል ከዛች የእውቀት ቤታችን አንወጣም አልኳት። ካልሽሽ ውዴ ብላ አይኖቿን ሳትነቅል ከወንበሯ ተነስታ ጉንጮችን ስማኝ አሰላሙ አሌይኩም ብላኝ ከነፈች። በ5 ዓመታት ውስጥ አንድም ቢሆን ሪያንን አሉታዊ መልስ ስሰጣት ትዝ አይለኝም። የወተት በረዶ እየላስን በእጃችን የወይን ዘለላዎችን ጨብጠን የተጓዝንባቸው የልጅነት ጊዜዎች እንደ ትናንት ትዝ ይሉኛል። እንረፍ እስኪ አይደክምሽም እንደ ብላ ከአንድ ሰፋፊ ቅጠሎች ካሉት ግዙፍ ዛፍ ስር እጄን ይዛ ጎትታ ታስቀምጠኛለች። ጀርባ ለጀርባ ተደጋግፈን መውላይ ሲል የሚለውን ዝነኛ አረበኛ ነሽዳ በፋሪስኛ ለዛ እናዜማለን።
ወይናችንን እንቆረጥማለን። ከዛፍ ስር የወዳደቁትን የዘቢብ ፍሬዎች እያራገፍን እንበላለን። ፀሐይ ከማዶ ሆና በስንብት ለዛ ብርቱካናማ ፈገግታዋን ስትረጭ ብቻ ነው ያልታደምነው ተፈጥሯዊ ግብዣ። ምክንያቱም ኢራን ውስጥ ሴት ልጅ ከፍልቅላቂ እንቁ በላይ የምትከበር፣ ከቤቷ ውጭ የትም ቢሆን አለሁ የማትል ፍጥረት ናት። ከዚያም ጀንበር ሳትጠልቅ ከነጎድኩበት የሀሳብ ሰማይ ያነቃኝ በጣም የምትወደኝ አሮጊት የጽዳት ሰራተኛ ድምጽ ነበር። ያሁመይራ ሲሉኝ ኡማ ቢስሚላ መቼ መታችሁ ነው ብዬ ብድግ አልኩኝ። ምን ነው ምን ነው ዛሬ ያለ ወትሮሽ ተቀምጠሻል ልጄ? አይ አይ ትንሽ ማረፍ ስለፈለግኩ ነው እማ አልኳቸው። በይ ጀንበር ሳትጠልቅ ተነሽ አሉኝ። እሺ ኡማ ብያቸው እኔም ብድግ አልኩኝ። ሪያንን ለማየት በኢናያ ቤተ መጽሐፍ በር ላይ አላጮለኩም። እቤት እንደደረስኩኝ ያችን መከረኛ በር ከፍቼ ወደ ግቢያችን ዘለኩኝ። በቀኝ በኩል ባለው ሳር ውዝጓዝ ላይ ሀሰን ብቻውን ተቀምጦ አየሁት። ከኋላው አጥሩን ታክከው የተተከሉ የጃስሚንና የበጋ መውጫ አበባዎች ሀሰንን የኤደን ልዑል አስመስለውታል። ሳር ይነቅላል፣ ያስቀምጣል፣ አሁንም ይነቅላል፣ ያስቀምጣል። ምን እያሰበ እንደሆነ አላውቅም። ወደ ባባ መኝታ ክፍል ስገባ ኡሚና ፈሪሂ ሰፊ ሰሪር ላይ ጋደም ብለዋል። ፈርሃን ተኝታለች። ኡሚ ግን በእጆቿ የእሷና የባባን የሹራዊና ኒካ ማስታወሻ ምስላቸውን እያየች ተመስጣ ነበር። ከሳምኳት በኋላ እኔም ዝም ብዬ አልጋው ጠርዝ ላይ ተቀመጥኩኝ። ሱራው ላይ አባ ቀይ የክብር ካባ ደርቦ የወጣትነት ግርማ እና ውበት ተላብሶ ለኡሚ የአበባ ጉንጉኖችን ሲሰጣት ይታያል። ኡሚም ደማቅ ቀይ የህንድና የፐርሺያ ቅይጥ የሙሽራ ቀሚስ ለብሳ ተሽኮርምማ በቴህራኒ ሂና የተቀለመውን እጇን ዘርግታለች። ምስሉ ላይ ክፍሉ ላይ ዝምታ ነግሶ ነበር። ኡሚ የዝምታውን ክንድ እስክትሰብረው ድረስ ሂለዋ አሁን እኮ ትልቅ ልጅ ሆነሻል፣ እንደነ ፈርሃን በሆነ ባልሆነው መከፋት አይኖርብሽም አለችኝ። ምን ነው ኡሚ ልትነግሪኝ የፈለግሽው ነገር አለ እንዴ አልኳት በጥርጣሬ አይን አጠያየቅ። እፍ ምን አልሽኝ ምን አልሽኝ አለችና ኡሚ ተንተባተበች። አባትሽ እኮ እንደነገረሽ ለትንሽ ቀናት አይደለም የሄደው አለች። በ1980 ኢራን ሲፈን መንደር።